ሐዋርያት ሥራ ምዕራፍ 1 እና ከምዕራፍ 2 በኋላ ላለው መንደርደሪያ ነው። ይሄ ምዕራፍ 1 ላይ መንደርደሪያ ሐሳቡን ነው የምንመለከተው። በጌታ ስም አነበዋለሁ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስከ አረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ በመጀመሪያውን ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ስለ ኢየሩሳሌም ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱ በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድርም ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይኖቻቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርተሎሜዎስም ማቴዎስም የእልፍዮስ ልጅ ያዕቆብ ቀናተኛ የሚባለው ስምዖንም የያዕቆብ ልጅ ይሁዳም። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። በዚህም ወራት ጴጥሮስ 120 በሚያህል ሰዎች ማኅበር አብሮ በነበሩ በወንድሞቹ መካከል ተነስቶ አለ፣ ወንድሞች ሆይ፣ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር። ከእኛም ጋር ተቆጥሮ ነበርና ለዚህም አገልግሎት ታድሎ ነበርና። ይህም ሰው በአመፅ ዋጋ መሬት ገዛ። በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ። በኢየሩሳሌምም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ። እርሱም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ የሚኖርባትም አይኑር፣ ደግሞም ሹመቱን ሌላ ይውሰዳት ተብሎ ተጽፏልና። ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብሮ ከነበሩ ሰዎች ከእነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። ኢየሱስም የሚሉት በርስያን የተባለውን ዮሴፍንና ማትያስን ሁለቱን አቆሙ። ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ፣ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ስፍራን እንዲቀበል የመረጥከውን ከእነዚህ ከሁለቱ አንዱን ሹመው አሉ። ዕጣም ተጣጣሉባቸው። ዕጣውንም ለማትያስ ወደቀና ከ11ዱ ሐዋርያት ጋር ተቆጠረ ይላል። እግዚአብሔር የተባረከ ይሁን። ሐዋርያት ሥራ ለምንድን ነው የምንማረው ማለት ልንል እንችላለን። እና የሐዋርያት ሥራ መጽሐፍ በብዙ አይነት ሁኔታ ልናጠናው እንችላለን። ግን የቤተ ክርስቲያን ሞዴል ስለሆነ ነው። ቤተ ክርስቲያን ሲባል reference ኣችን ይሄ ነው።
ሞዴላችን፣ example ኣችን ይሄ ነው። እና ሁልጊዜ እንደ ቤተ ክርስቲያን መኖር ካስፈለገን reference መጽሐፋችን ማለት ይሄ ነው። ይሄ ነው የምናየው፣ መለኪያችን ይሄ ነው። እና ይቺ ቤተ ክርስቲያን በዚህ የነበሩ እነዚህ ሰዎች ያያችኋቸው ሰዎች ከእኛ ቁጥር ያነሱ ናቸው። ግን በቃ በ30 ዓመት አካባቢ፣ በ30 ዓመት ከኢየሩሳሌም ተነስተው ሮም ነው የገቡት እና ወንጌልን በተወሰኑ ዓመታት ጠቅላላ Roman Empire የሚባልን ነው ያደረሱት ማለት ነው። ባለፈው አይተነዋል። እና በጣም የሚገርም ነው። እና በብዙ አቅጣጫ ይሄ እንዲያውም አርእስታችን ክርስቲያን የጻፈልን The DNA of the New Testament Church ነው የሚለው። ዋና ነገር ያለው እዚህ ጋር ስለሆነ ነው። እና በየመስሪያ ቤታችሁም ታውቃላችሁ ሁላችሁም ስለ ስራችሁ ምንም ብታውቁት እንኳ ስብሰባ ታደርጋላችሁ አይደል? በየጠዋቱ በየጠዋቱ ስብሰባ የሚያደርጉ አሉ። Every morning የምታውቁትን ነገር ነው የሚነግሯችኋል። አንዳንዴም ደግሞ የ board exam ብትወስዳላችሁ፣ ብትወስዱም አልፋችኋል እኮ ብዙ ሰርታችኋል፣ ግን ሁሌ ይሰጣችኋል። እና እኔ በእውነት ጌታ ቢረዳን ሁል ጊዜ ያለማቋረጥ ማንበብም ማወቅም ያለብን፣ እየተመለስን እየተመለስን ማየት ያለብን ቢኖር ስለ አገልግሎታችንም ስለ ሕይወታችንም ይሄ መጽሐፍ ነው። ለዚህ ነው ደጋግመን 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 ብናቀው ብንማረው በጣም አስፈላጊ ነገር ነው ማለት ነው። እና ለዛ ነው የምንማረው። የቤተ ክርስቲያን ሕልውና መንፈስ ቅዱስ ነው። የሁላችንም የአማኝ ሕልውና መንፈስ ቅዱስ ስለሆነ ነው። ሕልውና ራሱ መኖራችን፣ ቤተ ክርስቲያን በቃ መኖሯ እንዳያችሁት ቅድም በቃ መንፈሱ አፍሶልን እንዴት ውስጣችን እንደተነካ፣ በቃ without him ምንም የትም መድረስ አንችልም ማለት ነው። ሕልውናችን ስለሆነ ነው። የቤተ ክርስቲያን ዋና ነገር ነው። እና አሁን example እንኳ ብታደርጉ ከስልካችሁ ጋር አሁን ተለይታችሁ መዋል የማትችሉ ሰዎች አላችሁ እንደኔ? እንዴት ሁላችንም በጣም ከዚህ ስልክ እንዲያው እኔ አንዳንዴ ባልኖረ እላለሁ፣ ግን አሁን በጣም ሆኳ ለዚህ ይሄ ያለዚህ መንቀሳቀስ እንደማንችል ሆኖ እየጨመረ ነገሩ እየጨመረ application ኖቹ እየጨመሩ እየጨመሩ everything እዚህ ጋ ነው ያለው። ይሄ ከሌለ ቢጠፋ አውሮፕላን ማረፊያ እንኳ ቢጠፋባችሁ በምን check እንደምታደርጉም አይታወቅም። ለምንም ነገር ባንካችሁ ያለው ዋናው ይሄ አካውንቴ ደረሰች ምናምን ሁሉ እና ማለት ጥገኛ ሆነናል። ይሄ ራሱ እንኳን ማለት ነው። ይሄ ደግሞ SIM card ባይኖረው ይሰራል? አይሰራም። ምንም የፈለገ የመጨረሻው latest ቢሆን አይሰራም። ወይ ደግሞ ባትሪ ባይኖረውስ? ምንም ምንም አይሰራም። በጣም important ነገር ነው ለኛ አሁን ይሄ ለዘመናችን። እና አሁን ትልቁ ኮምፒውተር እስከማያስፈልገን ድረስ ሁላችን ታውቃላችሁ፣ ስልካችሁ ከረሳችሁ በጣም ነው ቅር የሚላችሁ። በቃ እንደዛ ማለት ነው። የእግዚአብሔር መንፈስ ማለት ያለ እሱ ምንም እኮ ነው መነቃነቅ ማንችለው። በቃ ከዛ በበለጠ ያለ እግዚአብሔር መንፈስ እኛ ማለት ምንም አይደለንም። እንዲያውም ማንም ነው የሚጫወትብን፣ ሰይጣን ማንም ምንም ነው። እና በጣም ነው መምጣት ያለብን፣ በጣም ነው ማወቅ ያለብን። Reference ኣችን ስለሆነ ወደዚህ መምጣት አለብን። እና ተሐድሶም የሚመጣው በመንፈስ ቅዱስ አማካይነት ስለሆነ ሕይወታችን በየጊዜው መታደስ አለበት፣ መታደስ አለበት። የሚያድስልን ደግሞ መንፈስ ቅዱስ ነው። አንዳንዴ አውቃለሁ ስለምንል መፍሰስ ያቅተዋል። እኮ አውቀዋለሁ ካለ በቃ እሱ ራሱ ከባድ ነገር ነው። እንደዛ አይነት ነገር ስላለብን ሁላችንም ማለት ነው በቃ አንዳንድ የለመድናቸው ነገሮች ስላሉ life እንደዛ ለማስቀጠል ስለምናስብ እግዚአብሔር መንፈስ እንደሚገባው በሕይወታችንም በ church ኣችንም እንደወደደው ላይሰራ ይችላል።
አውቃለሁ ደግሞ pride ነው። በ pride ደግሞ ጌታ አይሰራ። አላቅም ማለት ነው ያለብንና መጽሐፍ ቅዱስ ስለ አባቶቻችን ሲናገር ምን ይላል? የሰሙት ቃል፣ ይህ በጣም ከባድ ነገር አለ። የሰሙት ቃል ከሰሚዎቹ ጋር ስላልተዋሃደ ይላል እና አልጠቀማቸውም። ማለት ብዙ ቃል ልናውቅ እንችላለን፣ ማለት ብዙ ልናውቅ እንችላለን። ብዙ አገልጋይም ልናውቅ እንችላለን። ብዙ ኮንፈረንሶች እንደኔም ከሆናችሁ ሰሚናርም ሄዳችሁ ልትማሩ ትችላላችሁ። ግን ዋናው ያለው ምን ያህሉ ነው የተዋሃደን ነው? ምን ያህሉ ነው ልባችን ውስጥ የገባው፣ ሕይወታችን ውስጥ የገባው፣ ገንዘባችን የሆነው ምን ያህሉ የእግዚአብሔር ቃል ነው? አውቃለሁ ማለት ትዕቢት ነው። በቃ አላቅም ጨምርልኝ። ገና ምንም እንዳልያዝኩት ነው የምቆጥረው። እኔ ምንም ያዝኩት ነገር የለም። አሁን እንደማቅ አይደለም ማለት ስንጀምር ይዋሃደናል። እና ዋናው የእግዚአብሔር ቃል ኃይል እና ጉልበት ያለው ሲዋሃደን ነው። ከሕይወታችን ጋር ሲገናኝ ነው። ከልባችን ጋር ሲገናኝ ነው። ስለዚህ ነው የምንማረው። ሊዋሃደን በቃ እስኪዋሃደኝ ድረስ ማጥናት አለብኝ፣ እስኪሆንልኝ ድረስ መማር አለብኝ ማለት ነው። ያለማቋረጥ መማር መማር፣ ማጥናት፣ ሁልጊዜ ማሰብ፣ ሁልጊዜ መጸለይ ያለብን ቢኖር ስለ እግዚአብሔር መንፈስ ነው። በቃ ስለ እግዚአብሔር መንፈስ ነው። መንፈስህን ከእኔ አትውሰድብኝ፣ መንፈስህ ያስፈልገኛል ማለት ያለብን እና በቃ እግዚአብሔር ያዋህድልን። አሜን። በቃ ያዋህደው ምንሰማውን እውነት እንዲሆን፣ ክርስቶስ በሕይወታችን እውነት እንዲሆን፣ አቅም እንዲሆን፣ ጉልበት እንዲሆን፣ እንዲለውጠን፣ እንዲሰራን፣ መልካችንም ሕይወታችንም ቃሉ እንደሚለው እንዲያደርግልን ጌታ በጣም ያስፈልጋል። በአውቀዋለሁ አይሰራም፣ በቃ ምንም አይሰራም። እና ደጋግመን ደጋግመን ማጥናት ያለብን ለዚህ ነው። መንፈስ ቅዱስ ስንል ደግሞ ስለ አካል ነው የምናወራው። አካል ነው እና አካል ስለሆነ እዚህ ላይ የሚነግራቸው በቃ እሱ ሲመጣ ነው እያለ ይነግራቸዋል። እና የሆነ ኃይል ብቻ አይደለም፣ አካል ነው፣ ጓደኛችን ነው፣ አብሮን ነው የሚኖረው መንፈስ ቅዱስ። የሚገርማችሁ ነው። እና ለዚህ ነው አንዳንድ ሰዎች ፈረንጆቹ the forgotten God፣ የተረሳ አምላክ፣ አብረን ኖሮ እንረሳዋለን እንጂ ከኛ ጋር እንዲኖር አብሮን ያለ መንፈስ ቅዱስ ነው። አሜን አሜን። ያየናል፣ ይሰማናል። ምንም ያልፈው ነገር የለም ታውቃላችሁ። እና እየረሳን ነው እንጂ ቃሉ የሚናገረው አጠገባችን አለ፣ ከእኛ ጋር አለ የሚለው። እኛ አልንም አላልንም የእግዚአብሔር መንፈስ ከእኛ ጋር አለ፣ ሁልጊዜ አለ ነው የሚለው መጽሐፍ። አንዱ fact ይሄ ነው። ሁሌ አለ። እንደ ባዕድ ሆኖ መኖር ይችላል። እንደ ባዳ፣ እንደ ጓደኛ ሆኖ መኖር ይችላል። It's up to you። እኛ ምርጫው የእኛ ነገር ነው። ልናከብረው እንችላለን፣ ልንረሳውም እንችላለን። ከነ አካቴው ልንረሳው እንችላለን። እሱ ነው ድቀት የሚያመጣው ታውቃላችሁ። Revival እንዳይመጣ የሚያደርገው ይሄ ነው። ወይ ይደሰትብናል ወይ ያዝንብናል። መጽሐፉ ነው የሚለው እንደዛ። ወይ ይደሰትብናል፣ በጣም የምናደርገው ነገር ሁሉ እያየ አብሮን እሱም እየሰራ ከኛ ጋር እየሰራ በቃ እኛና መንፈስ ቅዱስ ተስማምተን ነው እያልን ስንሄድ ደግሞ በጣም ደስ ይለዋል። ወይ ደግሞ በራሳችን ስንኖር እንደፈለገ ስንኖር ደግሞ ያዝናል ማለት ነው። ወይ ይመራናል፣ ያግዘናል፣ ወይ ደግሞ ይቃወመናል።
ይህ ነው የእሱ ነገር፣ ይቃወመናል። መንፈስ ቅዱስ እየተቃወመን ልንኖር እንችላለን ማለት ነው። ወይ ደግሞ እየደገፈን እየመራንም ደግሞ ልንኖር እንችላለን። ይሄ ጊዜ ቢገኝ እናየው ነበር። እና አሁን ወንድማችን ሳምሶን የተባለ ሰው ታውቃላችሁ አይደለም? እንዴት ጣት ያወጣት በጣም አስገራሚ የሆነ ሕይወት ነው የነበረው። በጣም የተባረከ ወንድም ነው የነበረው እና ማንም የማያደርገውን ነበር የሚያደርገው። በጣም በቃ በመንፈስ ቅዱስ ጥም ብሎ ማንም የማይሰራው የሚገርም ሱፐርማን ነበር። በመንፈስ ቅዱስ በቃ ይሄ እንደ body ምናምን builder አይነት ነገር ደረታቸው ነፍተውም እንደሚሄዱ በአምላኩ ኃይል ደግሞ በጠላቶቹ መካከል እንደፈለገው የሚረማመድ ሰው ነበር። እንደፈለገው ማንም አይነካው። ስጋ የማይችለውን እንዲችል አድርጎ እግዚአብሔር ስለሞላው ጢም ያለ ሰው ነበር እና ያው ታውቃላችሁ። እና እንደዛ ሆኖ ደግሞ መጨረሻ ላይ የእግዚአብሔር መንፈስ ደግሞ ከሱ ሲለይ በሱ ውስጥ ያለው ኃይል በቃ ሳይታወቅ እሱ ብቻ የሚያውቀው መንፈስ ሆኖ ይሄድ ነበር እና አንድ ጊዜ እንደ ወትሮ አረጋለሁ ሲል ይላል መጽሐፍ ቅዱሳችን። እና ነገር ግን እግዚአብሔር ከእርሱ እንደተለየው አላወቀም ነበር ይላል። ማለት ረዳቱ ነበር፣ በጣም ነበር የሚያገለግለው የሚጠቅመው፣ አላወቀም። እና መጨረሻ ላይ በጣም ተጫወቱበት ሰዎች ታውቃላችሁ። ሰው ሆኖ አገኙት። በቃ ሰው ያለ መንፈስ ቅዱስ ሰው ነን። በቃ ሰው ሰው ብቻ ነው የምንሆነው። እና ለዚህ ነው ታስፈልገናለህ። አሜን። በቃ የምንጋብዘው ወደ ህይወታችን፣ እኔ ምንም ያለ አንተ ምንም አይደለሁም፣ ማንም በቃ ሊጫወትብኝ ይችላል። እና ሁለቱን አይኖቹን አጥፍተው በቃ እህል ያስፈጩት ጀመር። በጣም ፍልስጤም ማለት ጠላት ማለት ከባድ ነው። ያን የከበረ የእግዚአብሔር ሰው የነበረ ስንት ነገር የሰራ መጨረሻ ላይ እንደዛ ሲያደርጉት እና ግን መጨረሻ ላይ ጸለየ፣ ጸሎት ጸለየ። አንድ ጸሎት ምንድን ነው ያለው? እግዚአብሔር አምላክ ሆይ እባክህ አስበኝ፣ አምላክ ሆይ ይህንን አንድ ጊዜ ብቻ እባክህ አስበኝ ብሎ እባክህ አበርታኝ ነው። እንዲያውም አስበኝ እባክህ አበርታኝ ብሎ እግዚአብሔርን ጠራ። ማለት ብርታት የሚሰጥ ስለሆነ አንድ ጊዜ ደግሞ እባክህን አበርታኝ፣ ያንን ስጋ የማይችለውን ሰው የማይችለውን ያንን ነገር አንድ ጊዜ እስቲ ይጎብኘኝ አንድ ጊዜ አለ። እሺ አለው። እሺ አለው። አንድ ጊዜ ጠቅላላ እግዚአብሔር መንፈስ ዱብ ሲልበት ተነቃቃ፣ ተረጋጋ። ክብር ለጌታ ይሁን። እስቲ እባካችሁ እንዲያው እዛ እንትኑ ጋር አቁሙኝ አላቸው። ምሰሶ፣ ዋና ምሰሶ ላይ አቁሙኝ አላቸው። ይሄ እዛ እንደቆመው ምሰሶ ማለት ነው፣ ቤቱ እንደያዘው አቆሙት። ልክ የእግዚአብሔር መንፈስ ሲመጣ እንዲህ ሲመታው በሕይወቱ ከገደላቸው በሞቱ የገደላቸው ይበዛሉ ይላል። የእግዚአብሔር መንፈስ የሚያበረታ መንፈስ ነው። አሜን። ኃይል የሚሰጥ ማለት ነው። ሳኦል ጋር የእግዚአብሔር መንፈስ ሲመጣለት ልቡ ለወጠው ይላል። ልብ መለወጥ የሚችል መንፈስ ነው ማለት ነው። የእግዚአብሔር መንፈስ የማይሰራው ነገር የለም። ልብ ይቀይራል፣ ልብ ይለውጣል። የሚለውጥ መንፈስ ነውና ወደዚህ ወደዚህ እየመጣን እግዚአብሔር ሆይ ብለን መንፈሱን ሁልጊዜ እንድንፈልግ ጌታ ይፈልግ። ለዚህ ነው በቃ የምናጠናው፣ ማወቅ አለብን። ብዙ ልናውቃቸው የሚገቡ ነገሮች ስላሉ ማለት ነው። እና እዚህ ላይ ጌታ የሚናገረው ወደ ምዕራፍ 1 ስንመለስ ኢየሱስ የመረጣቸውን ሐዋርያት ይላል። በመንፈስ ቅዱስ ካዘዛቸው በኋላ እስከ አረገበት ቀን ድረስ ያለውን ይናገራል። መጀመሪያ የሚነግረን ነገር ምዕራፍ 1 ላይ በቃ የመረጣቸው ሰዎች እንደሆኑ ነው የሚናገረው። ጌታ የመረጠን ሰዎች ነን። ክብር ለጌታ ይሁን። እግዚአብሔር ምርጫ ነው። መቼም ሰው ሳይመረጥ ምንም ነገር ሊያገኝ አይችልም በጌታ ዘንድና ጌታ የመረጣቸው ሰዎች እንደሆኑ ይናገራል። ይሄ መመረጥ ነው ለኛ። ይሄ ትልቅ ነገር ነው። የመንፈሱ መያዣ እንድንሆን፣ እኛ በእኛ መካከል እግዚአብሔር መንፈስ እንዲመላለስ፣ ኃይሉ እንድንለብስ፣ ጸጋው እንድንለብስ ይሄ እግዚአብሔር ነው ያደረገው። ይሄ የሰው አይደለም፣ ከሰው ጋር የሚገናኝ አይደለም። ኢየሱስ ክርስቶስ ለመረጣቸው ሐዋርያት ነው የሚነግራቸው፣ ለእነሱ የተለየ ነገር በሕይወታቸው እንዳለ። እና ወደታች ወረድ ብላችሁ አይታችሁ እንደሆነ ስለ ይሁዳም ይናገራል። እና እሱ እኮ ከኛ ጋር ተመርጦ ነበረ እና ወደ ራሱ ስፍራ መሄድ መረጠ። ተዋት፣ ይችን አገልግሎትና ሐዋርያነት ተዋት እንጂ እሱም ተመርጦ ነበር፣ ታድሎ ነበር የሚል ቃል አለ። በጣም የሚገርም ነገር ነው። እድል ነው። ጌታ ይባረክ። አሜን። መመረጥ እድል ነው። በቃ በጣም ትልቅ ነገር ነው የሆነ ወገኖቼ፣ በምንም ነገር ሊገኝ የማይችል ነገር ነው ጌታ በሕይወታችን ያደረገው። በቃ ይሄ ትልቅ እድል እንደሆነ አስቡ። ይሄንን እድል በደንብ አድርገን ልንይዘው ያስፈልገናል ማለት ነው። በቃ ይሄ ስለተመረጥን ነው መንፈሱን ሊሰጠን እግዚአብሔር የሚፈልገው። እግዚአብሔር የተባረከ ይሁን። ከዛ በኋላ ስለ ምንድን ነው የሚናገረው? ሁለተኛው ላይ ያደርገውና ያስተምረውና ስለጀመረው ነው ምጽፈው አለ። ሉቃስ ለቴዎፍሎስ የሚነግረው እንዴት ሆና ቤተ ክርስቲያን ከየት ተነስታ የት እንደደረሰች history ነው የሚጽፈው። Historical ነው ሰውየው። እና ደግሞ እምነቱንም ደግሞ apologetically እየደገፈ ነው ያለው። እና ሲጀምር ምንድን ነው የሚለው? ኢየሱስ ክርስቶስ ያደርገው ዘንድ ያስተምረውም ዘንድ ስለጀመረው ነገር ነው እማወራልህ ብሎ ነው የሚያትተው። እና ከዛ በኋላ ደግሞ በደቀ መዛሙርቱ ሕይወት የሚያደርገውን ነገር ነው የሚነግረን። ምንድን ነው የምናስተውለው ከዚህ ጋር? ጌታችን ኢየሱስ ክርስቶስ በማድረግና በማስተማር ነው የኖረው። ማድረግና ማስተማር ያደርግ ነበር፣ ያስተምርም ነበር ጌታችን ኢየሱስ ክርስቶስ። ክብር ለጌታ ይሁን። በማድረግም ብርቱ የነበረ አምላክ ማስተማር ብቻ አይደለም፣ ያደርጋል። ማድረግ ብቻ ደግሞ አይደለም፣ ያስተምራል። በእነዚህ ሁለቱ ነገሮች ጌታችን ኢየሱስ ክርስቶስ ብርቱ ነበር፣ የበረታ ነበር። እና ያስተማረውና ያደረገው ደግሞ የሚቆም አይደለም፣ የሚቆም ነገር አይደለም፣ የሚወሰድ ነገር ነው፣ የሚታይ ነገር ነው። እና ስለዛ ነው ይላል። ዝም ብሎ አስተማሪ ብቻ አልነበረም ጌታችን ኢየሱስ ክርስቶስ። በ conduct በማድረግም ደግሞ የከበረ አምላክ እንደነበረ ይነግረናል። አንዳንድ classical የክርስትና መጽሐፍት ከሚናገሩት ነገር "Conduct is threefold of life" ይላል። Conduct ሶስት አራተኛውን በህይወታችን የሚይዝ ነገር ነው እና ጌታ እንደዛ ነው የነበረው። ስሙ የተባረከ ይሁን። ይሄ ነው። ስለዚህ ነው ደግሞ የሚጽፈውም የሚተርከውም ስለ ኢየሱስ ክርስቶስ ነው። ማዕከሉ ጌታችን ኢየሱስ ክርስቶስ ነው። የሚሰበከውም እሱ ነው። Emphasize የሚያደርጉትንም እሱ ነው። ጴጥሮስ ሲናገር ምን አለ? ቆርኔሌዎስ ፊት ጌቱ ከተናገረው ነገር እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው ይላል። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ በዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና። ክብር ለጌታ ይሁን። ስለ ጌታችን ስለ ኢየሱስ ክርስቶስ ያደረገውን ነገር ሲናገር መልካም እያደረገ እግዚአብሔር ቀባው፣ በመንፈስ ቅዱስና በኃይል ቀባው። ጌታችን ኢየሱስ ክርስቶስ ቀባው፣ ኃይል ነበረው፣ መንፈስ ቅዱስ ነበረ ከእርሱ ጋር። እናስ መልካም እያደረገ፣ መልካም የሚያደርግ ነበረ ጌታ ኢየሱስ ክርስቶስ። Talk ብቻ አልነበረም። እግዚአብሔር አምላክ እኛም ደግሞ በማድረግም በማስተማርም both በ conduct ም እንድንበረታ ነው የሚነግረን። የኤማሁስ ሰዎች ሲናገሩ ምን አሉ? ለራሱ ለክርስቶስ ስለምንድን ነው የምታወሩ ሲላቸው በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነበር ይላል። ብርቱ ነቢይ ወይም ብርቱ አገልጋይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ክርስቶስ ነው ይላል። እግዚአብሔር የተባረከ ይሁን። እና ጌታ ኢየሱስ ክርስቶስ በስራውም በሚያደርገውም በቃ both perform የሚያደርግ አምላክ ነው የነበረው። አስተማሪ ብቻ አይደለም፣ የሚያደርግ ነበረ። በስራ ብቻ አይደለም፣ በቃልም ብርቱ ነበር። በቃልም ብቻ አይደለም፣ በስራውም ብርቱ ነበረ። መልካም እያደረገ የሚሄድ የሚጓዝ ነበረ ብሎ ነው የሚነግረን። ከዛ የምናየው ነገር ምንድን ነው? ስለ እግዚአብሔር መንግስት ነው የምናየው። ሁለት ሁለት ነገር ማየት እንችላለን። የእግዚአብሔር መንግስት ነገር እየነገራቸው 40 ቀን በሙሉ ስለ እግዚአብሔር መንግስት ነው የሚነግራቸው ጌታ ኢየሱስ ክርስቶስ 40 ቀን። በአጠቃላይ እንዲያውም ስትመለከቱት ጌታችን ኢየሱስ ክርስቶስ ስለ church የተናገረው ጥቂት ነው። ስለ እግዚአብሔር መንግስት ነበር የሚናገረው ጌታ። ዋናው የዚህ መጽሐፍ emphasis ደግሞ የእግዚአብሔር መንግስት ነው። እግዚአብሔር መንግስት እሱ ነበር የሚያስተምራቸው፣ እሱ ነበር የሚያስረዳቸው። Kingdom minded እንዲሆኑ፣ የእግዚአብሔር መንግስት የዛ አገልጋይ እንዲሆኑ፣ ያንን በማወቅ እንዲመላለሱ ጌታችን ኢየሱስ ክርስቶስ አበክሮ የሚናገረውና የሚያስተምረው ስለ እግዚአብሔር መንግስት ነገር ነበር። ስለ እግዚአብሔር መንግስት ነገር ነው የሚነግራቸው። እግዚአብሔር የእኛም አጀንዳ እንዲሆን ይፈልጋል። ክብር ለጌታ ይሁን። ትልቁ መንፈስ ቅዱስ ማለት ስንል እንዲሁ ዝም ብሎ የማይጨበጥ ነገር ሳይሆን ዋናው እግዚአብሔር መንግስት የገባቸው ሰዎች፣ ለእግዚአብሔር መንግስት የሚኖሩ፣ የእግዚአብሔር መንግስት የሚሰብኩ፣ የእግዚአብሔር መንግስት አሰራር የገባቸው፣ የእግዚአብሔር መንግስት ነገር በጥንቃቄ የተረዱ ሰዎች መንፈስ ቅዱስ በላያቸው ላይ ቢመጣ እንኳን ስለሚናገሩት ነገር ያውቃሉ። ክብር ለጌታ ይሁን። አሁን የሰው መንግስት እኮ ነው የሚነገረው። ብዙ ጊዜ የምታዩት መንፈስ ቅዱስ ምክንያት ይሆንና በሱ ስም ግን ሰዎች የሰዎችን ነገር ነው። በጣም ከባድ ነገር ነው የእግዚአብሔር መንግስት አጀንዳችን ካልሆነ። እና ደቀ መዛሙርቱ የሚነግራቸው ለዚህ ነው የተጠራችሁት፣ ይህንን ነው የምታደርጉት። አንዱና ዋነኛው የአማኝ አጀንዳ የእግዚአብሔር መንግስት ነው። ክብር ለጌታ ይሁን። ይሄ ወሳኝ ነገር ነው። በቃ በእግዚአብሔር መንግስት ነው መገናኘት የምንችለው። የእግዚአብሔር መንግስት ልናደርግ ነው እዚህ ያለ ነው። የእግዚአብሔር መንግስት ልንሰብክ ነው እዚህ ያለ ነው። እና የእግዚአብሔር መንግስት ደግሞ እንድትገዛ ነው፣ እንድትገዛ መንግስት። የጠላት መንግስትም አለ። የጠላትን መንግስት እያፈረሱ፣ የጨለማው አገዛዝ፣ የጨለማ ስራ እያፈረስን የእግዚአብሔር መንግስት ማስገባት ነው። እግዚአብሔር የተባረከ ይሁን። ይሄ ወንድማችን ዛሬ የሰገደው ለእግዚአብሔር መንግስት እኮ ነው። በቃ invade አድርገው ህይወቱን በሙሉ የእግዚአብሔር መንግስት ወደ ቤቱ ሲገባ፣ ወደ ህይወቱ ሲገባ ሰው ይንበረከካል፣ ይንበረከካል። በቃ የእግዚአብሔር መንግስት መንግስታትን ድል ብታረግ ሰላም ይሆናል። በቃ ሰላም ይሆናል። እና እኛ ይዘነው የምንሄደው ለሰዎች የምንመሰክረው በእግዚአብሔር መንግስት አገዛዝ ውስጥ እንዲገቡ ነው ሰዎች። ሐዋርያት ደግሞ ሲያደርጉ የነበሩት ሰማርያም ገብተው ጠንቋዮችን ሁሉ እየማረኩ፣ አስማተኞችን ሁሉ እየማረኩ፣ የመጥፎ ባህል ሁሉ እየማረኩ፣ ጠቅላላ ግለሰቦችንም ማህበረሰብንም መንግስታትንም ሁሉ በእግዚአብሔር መንግስት ስር ቁጥጥር እንዲሆኑ ማድረግ ነው። ክብር ለጌታ ይሁን። ይሄ ነው አጀንዳው። የእኔና የእናንተ በምድር ላይ አጀንዳችን ዋናው የእግዚአብሔር መንግስት ጉዳይ ነው። Kingdom minded እንድንሆን ነው። እና ለዚህ ነው 40 ቀን ሙሉ የምነግረው። ሰው በእግዚአብሔር መንግስት ስር ካልሆነ በቃ ተፈርዶበታል ማለት ነው። አንዳንድ እግዚአብሔር ሰዎች አንዳንድ ቦታ ላይ ሲቀመጡ እዛ በሙሉ፣ እዛ ያለው በሙሉ ታውቃላችሁ፣ ይለወጣል፣ ይቀየራል። እነሱ አይደለም የሚገዙት፣ የሚገዛው የእግዚአብሔር መንግስት ነው ማለት ነው። እናንተ ባላችሁበት ምን አለ ማለት ነው? የእግዚአብሔር መንግስት አለች ማለት ነው። በቃ ይሄ ነው በቃ። ሰዎች የሚያስቸግሩት ከእግዚአብሔር መንግስት አጀንዳ ስለሚወጡ ነው ማለት ነው። እና አርእስታችን ይሄ ነው። በቃ ጌታ የሚናገር ተመልከቱ። በኮሙኒዝም የሚባል ከራሻ ተነስቶ፣ ከራሻ 1917 የተነሳው revolution፣ ያ ፍልስፍና ራሻን አድቅቆ ቻይና ላይ ገብቶ ቼኮስሎቫኪያ፣ ቡልጋሪያ፣ ሃንጋሪ፣ ዩጎዝላቪያ፣ አልባንያ፣ ኢትዮጵያ፣ ኩባ ያልገባበት ሀገር በሙሉ ነው ያጠፋው። እግዚአብሔር የለም፣ የሚል መንግስት ነው የተከለው። መንግስታትን በቃ ድል እያደረገ፣ ቸርቾችን እያፈረሰ፣ አገልጋዮችን እያሰረ፣ ታውቃላችሁ። በእግዚአብሔር መንግስት ላይ ተነስቶ በአንድ ጊዜ ኮሚኒስት አገሮች በጣም ብዙ ናቸው። በጣም ብዙ አገሮችን ያወደመው። እኛም ሀገር እግዚአብሔር ይመስገን ማለት ራሱ እስከሚያሳፍር ድረስ የሰይጣን አገዛዝ በቃ አጥለቅልቆ ነበር ማለት ነው። በምንድን ነው የሚገለበጠው ይሄ? በመንፈስ ቅዱስ፣ በእግዚአብሔር መንግስት። ክብር ለጌታ። አሜን ነው። ይሄ ነው በቃ እግዚአብሔር መንግስት ካልሰበክን፣ ሀገሮችን ካልያዝን፣ አሁን እዚህ እንዲያውም እድገቱ ጌታ የሚናገረው ስለ ጂኦግራፊም ጭምር ነው። ምድር ሁሉ ነው አለ። ምድር ሁሉ፣ ሰው ሁሉ ነጥቀን ወደ እግዚአብሔር ግዛት መጨመር ማለት ነው። አሜን ነው። አንዱ ይሄ ነው። በዚህ እንድናውቅ ነው። ይሄንን ሰፊ ነገር ነው፣ ግን ይህንን ነው አንዱ ጌታ የሚናገረው። የእግዚአብሔር መንግስት አለ፣ የጠላት መንግስት አለ ነው የሚላቸው። ሌላው ጌታ ራሱን አሳያቸው ይላል። በብዙ ማስረጃ አሳያቸው። ወይ ማየት ወይ አለማየት ነው ያለው። ጌታን አለማየት በጣም ከባድ ነገር ነው። ስለዚህ ጌታችን ኢየሱስ ክርስቶስ በትንሣኤው ከሞት የተነሳውን ኢየሱስ ክርስቶስ እያሳያቸው እና ሐዋርያት ራሱ አገልግሎታቸውም ምስክርነታቸውም በጣም ብርቱ የሆነው የተነሳውን ኢየሱስ ስላዩ ነው። አሜን። እግዚአብሔር አይኖቻችን እኛም ይክፈትልን። በጣም ነው ለውጥ የሚያመጣው። ለዚህ ነው መማር ያለብን ኢየሱስ ክርስቶስን ማየት። እና ሐዋርያ ጳውሎስ ራሱ ምን ይላል? እኔም አይቼዋለሁ ይላል። አይቼው ነው። ለደቀ መዛሙርት ታያቸው፣ ተገለጠላቸው። ጭንጋፍ ለመሆን ለእኔም ደግሞ ታይቶኛል፣ አይቻለሁ። ወደ አይቻለሁ ያምጣን ጌታ። ይሄ የህይወት ልምምድ ነው። በቃ መንፈስ ቅዱስ ነው የሚያደርገው ይሄንን። ኢየሱስ ክርስቶስን አይተን የምንኖረው ኑሮና ሳናይ የምንኖረው አንድ አይደለም። ይህንን ነው በዚህ መጽሐፍ ላይ የምናየው። እና ሰዎች ደግሞ እውነት እየሆነላቸው እየተለወጡ፣ እየተለወጡ፣ እየተለወጡ መጡ ማለት ነው። እና ሐዋርያ ጴጥሮስ ራሱ ይናገራል፣ ለሕዝብ ሁሉ እኮ አይደለም የታየው፣ ነገር ግን በእግዚአብሔር አስቀድሞ የተመረጥን እኛ ምስክሮች ለሆንን ለእኛ ነው እንጂ የታየው። ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። በቃ እኛ አይተነዋል ነው የሚለው። ይህንን እያለ ሲመሰክር ነው መንፈስ ቅዱስ በቆርኔሌዎስ ቤት የወደቀው ማለት ነው። ማየት ማየት አለብን ጌታ። ለመለወጣችን መሰረቱ ጌታን ማየት ነው። እግዚአብሔር ይባረክ። ይህንን ይናገራል ማለት ነው። ሌላው ከኢየሩሳሌም እንዳይወጡ አዘዛቸው ይላል። ዙረት እንዳያበዙ። እግዚአብሔር ለትልቅ ነገር ነው እና የመረጣቸው እነዚህ ደቀ መዛሙርቱን በቃ እንዳትወጡ አላቸው። እንዳትወጡ ብሎ አዘዛቸው። ዝጉ፣ መዝጋት የሚባል ነገር ነው የሚነግራቸው ጌታ። ማለት መንፈስ ቅዱስ እንዲገለጥላችሁ ሲመጣም እንዲያገኛችሁ እናንተ ከኢየሩሳሌም እንዳትወጡ ብሎ አዘዛቸው ይላል። እግዚአብሔር የተባረከ ይሁን። ማርቲን ሉተር የሚባል ሰው ታውቃላችሁ? ማርቲን ሉተር Reformation፣ እሱ ባመጣው Reformation ነው ዓለም ሁሉ የተቀየረው። እና ይሄ ሰው ቀላል አልነበረም፣ ቀላል አልነበረም። እና ይሄ ነገር በጣም ሲያሳስበው፣ ይሄ ነገር ጠፋ እኮ፣ ትውልድ ጠፋ እያለ ነው የሚጸልየው። ትውልድ ጠፋ፣ የካቶሊክ ቤተክርስቲያን እኮ አጠፋቸው ትውልዱን ነው የሚለው። አንዱ የጠፋው ደግሞ ራሱ ነበር። በቃ ጠፋ እና something መምጣት አለበት ነው የሚለው። እና remedy ው ምንድን ነው? ችግሩ መፍትሄ ምንድን ነው ብሎ ነው የሚጸልየው። እና ምን ይላል? ስለ እሱ biography ስታዩ ለአያሌ ቀናት ዘግቶ የእግዚአብሔር ቃልን እያጠና ይጸልይ ነበር ይላል። በቃ በጸሎት እና በቃሉ ሲጸልይ ሲጸልይ ሕይወቱን የለወጠችው ጻድቅ በእምነቱ በሕይወት ይኑር አብዛ ነው ብልጭ አለለት። በቃ አንዲት ቃል እኮ ነው። አንዲት ቃል፣ እግዚአብሔር ቃል ብርታት እኮ ነው። እና ሲለው ተነሳ፣ 87 ነው ምናምን ነገሮች አቋሙን ምናምን ዘርዝሮ ጻፈ። እዛ church ላይ ለጠፈው። ሰይጣን literally ሰይጣን በአካል ነበር የሚታየው፣ በቃ ሊያሰናክለው። በጣም ያኔ የመጣው ተሐድሶ ነው የሚባለው፣ የፕሮቴስታንት ተሐድሶ፣ የመንፈስ ቅዱስ ተሐድሶ ምዕራቡን ዓለም እንዴት እንደቀየረ ታውቃላችሁ። እኛን አገርም ገብቶ ብዙ ነገር ያደረገው ተሐድሶ ለውጥ የሚመጣው እኮ መዝጋት ስንችል ነው። በቃ መዝጋት፣ ዝጉ አለ ጌታ፣ እንዳትወጡ ዝጉ። ምን ያህል እንደምንዘጋ እንግዲህ መዝጋት የሚል አሁን እየጠፋ ነው አይደል? ብዙም የለም። አሁን ስለዘጋ ነው አንድ 3 ቀን አንድ 5 ቀን የሚባል ነገርም concept ኡም እየራቀን ነው የመጣው። ግን ጌታ የተናገራቸው እንዳትነቃነቁ፣ አሳ ማጥመድ እንዲህ አደርጋለሁ የሚባል ነገር አታረጉም፣ ዝጉ። የእግዚአብሔር መንፈስ እንዲገናኛችሁ ከፈለጋችሁ ከኢየሩሳሌም እንዳትወጡ ብሎ አዘዛቸው። ክብር ለጌታ ይሁን። ወዲያና ወዲያ አትበሉ፣ ይልቁንስ አብ የሰጠውን የተስፋ ቃል ጠብቁ። ከእኔ የሰማችሁትን የተማራችሁትን አብ የሰጠውን የተስፋ ቃል ጠብቁ። ወዲያና ወዲህ ሳትሉ ጠብቁ። መጠበቅ የሚባል ነገር አለ። እግዚአብሔር ይመስገን። ጠብቁ። እግዚአብሔር ተስፋ ቃል ሲሰጥ የሰጠውን የተስፋ ቃል ደግሞ በትዕግስት ጠብቀን እናገኛለን። እግዚአብሔር ግን እሰጣለሁ ያለውን ነገር ይሰጣል፣ ያደርጋል። አሜን ነው። ጌታ የተባረከ ይሁን። ከዛ ምንድን ነው የሚላቸው? ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው ይላል። ውሃና መንፈስ ቅዱስ ነው ደግሞ የሚያሳያችሁ ለ comparison። ዮሐንስ ጥምቀት አይደለም ይሄ። ዮሐንስ በውሃ አጥምቆ ነበረ፣ እናንተ ግን ከጥቂት ቀን በኋላ በመንፈስ፣ ይሄ ነው story ው። የሐዋርያት ሥራ አንዱም ይሄ ነው የሚናገረው። በውሃ ተጠምቃችሁ ብቻ መቆም የለባችሁም። በውሃ ተጠምቃችሁ ብቻ የሚቆም ነገር አይደለም ይሄ ነገር ይላል። የውሃ ጥምቀት አስፈላጊ ነው፣ አስፈላጊ ነገር ነው እሱ። ግን ክርስትና እሱ አይደለም ሚስጥሩ። በውሃ ላይ እንደተጠመቅን ያኔ ክርስቲያን ነኝ እንዳልን ብቻ ብንኖር፣ ዝም ብለን ብንመላለስ የሚሆን ነገር አይደለም። መንፈስ ቅዱስ ሊነካን ያስፈልጋል። እስቲ አሜን። እና ብዙ ሰው ያቺ የውሃ ጥምቀት ላይ ጌታን ተቀበለ ወይ ደግሞ ትንሽ ነገር ደግሞ አገኘን፣ በቃ እዛ ነው የምኖረው አይደለም። ከውሃ ጥምቀት የተለየ ነው። ይሄ የተለየ ነው። በተለየ መልኩ እግዚአብሔር ደግሞ ወደኛ መጥቶ ሊያጥለቀልቀን ያስፈልጋል። እና መነከር ማለት ነው። Baptism ማለት መነከር ማለት ነው። በመንፈስ ቅዱስ ትነከራላችሁ። አረ ይምጣ። ክብር ለጌታ ይሁን። አሜን። ማለት ውሃ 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 ነው የምንለው። ውሃ ብቻ ላይ ቀረን ህይወታችን ራሱ ውሃ ውሃ ሲል ነው የሚኖረው። ምንም ነገር አይኖርም። ታውቃላችሁ፣ ምንም ምንም አናገኝም። እና ከዛ በተለየ መንገድ በውሃ ሳይሆን በመንፈስ ቅዱስ ትጠመቃላችሁ። እሳት የምትሆኑት ያን ጊዜ ነው ነው የሚላቸው ጌታ። አንዱ ይሄ ነው የምናየው። እና ሐዋርያ ጳውሎስ እንዲያውም ሄዶ በኤፌሶን ለነበሩ አማኞች ምንድን ነው የሚላቸው? ባመናችሁ ጊዜ መንፈስ ቅዱስ አግኝታችኋል ነው የሚላቸው። አረ እኛ አናቅም ከነመኖሩም አናቅም ሲል እሱማ ምን ዋጋ አለው? አይጣፍጣችሁም፣ ቃል አይጣፍጣችሁ፣ አገልግሎቱም አይጣፍጣችሁ፣ committed ም አትሆኑም። ግለት ከሌላችሁ ኃጢአትም ትደክማላችሁ፣ በጣም compromise ታበዛላችሁ። ጸልዩ ጸልዩ አይላችሁም። ውሃ ውሃ ነው በቃ ውሃ ውሃ ቅዝቅዝ ያላችሁ አማኞች ነው የምትሆኑት። አትመሰክሩ። ወይን ጠጅ እንደጠጣ ሰው አትሰክሩ። ስካር አይታይ፣ መንገዳገድም አይታይባችሁ። በመንፈስ ቅዱስ ትጠመቃላችሁ። እስቲ አሜን። ትኩስ ክርስቲያን የሚያደርገን በቃ በራሳችን እንድንቆም የሚያደርገን ታውቃላችሁ። የውሃ ጥምቀት ብቻ እሱ አይደለም። ከሱ ጋር እንዴ ከዛ ምን ትላላችሁ መሰላችሁ? ይህንን መንፈስ ቅዱስ ወደኛ ሲመጣ ዝም አልልም፣ ዝም በሉ ስትባሉ ዝም አልልም፣ እነ ጴጥሮስ እኮ እንደዛ ያልተዋል። ዝም በዚህ ስም እንደገና እንዳትናገሩ። በቃ ምንድን ነው መስሪያ ቤት እኮ ነው ይሄ፣ የምስክርነት ቦታ እኮ አይደለም ስትባሉ ዝም አልልም ትላላችሁ። ውሃ ውሃ ነው ሊያደርገን የሚችለው። ይሄ የመንፈስ ቅዱስ ነገር ግን ሲመጣ እንደነ ጴጥሮስ ዝም አልልም። ለማኝ ምናምን የሆነ በሽተኛ ስታገኙ ወደ እኛ ተመልከት፣ ብርና ወርቅ የለንም፣ ሌላ አለን ትላላችሁ። አሜን ነው። በቃ እኮ ሌላ አለን። በናዝሬቱ በጌታ በኢየሱስ ተነስና ተመላለስ። እግረ መንገዳችሁ እኮ ነው። አሁን እኮ ፕሮግራም ላይ አይደለም ይህን ሰው የሚሉት፣ እግረ መንገድ። ምክንያቱም የእግዚአብሔር መንፈስ ከእናንተ ጋር ይሆናል። Active ነው በቃ በሕይወታቸው። እነ ጴጥሮስ ብታዩዋቸው በቃ ይሄ ከዚህ በኋላ ያለውን ጴጥሮስ አሳ አጠምዳለሁ ብሎ ንቅንቅ አላለም። ንቅንቅ ሳይል እየጸለዩ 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 ባለበት ሰዓት መጣና ከዛ በኋላ መጀመሪያ ዝም አልልም፣ በቃ ዝም የማያሰኝ። ቤተ ክርስቲያን የምትቀዘቅዘው በቃ ይህንን እየተውን እየጣልን ነው። ይህንን እየጣልን ዝምታ የበዛው ቤተ ክርስቲያን፣ በአማኞች ዘንድ ዝምታ፣ ምስክርነት የጠፋው፣ ሰው የማይለወጠው፣ ምንም አይለው ወገኖች፣ ተሃድሶ ስለሚያስፈልገን ነው። የሚያድሰን ደግሞ መንፈስ ቅዱስ ነው። የምንታደሰው ደግሞ ስንዘጋ ከጌታ ጋር ጊዜ ስናሳልፍ ነው። አሁን እኮ ብዙዎቻችን ማህበራዊ ነገር በጣም ነው የምናተኩረው። የሆነ church ባለፈው አንድ ወንድም ሲነግረኝ፣ ይኸውልህ አምልኮ ሰው አይመጣም አለ። ሰው ለአምልኮ ሰው አይመጣም። Fellowship ግን አሁን ከ church fellowship አላቸው ሻይ ቡና፣ ሻይ ቡና ላይ ግን ግጥም ይላል፣ ውጡ ብንልም አይወጣም አለ። ተመልከቱት እንዴት ተገለባበጠ። በቃ እርስ በርስ ያወራ ሰው በቃ ምናምን ሲል በቃ ደስ ይለዋል። አምልኮስ ወደ እግዚአብሔር የእግዚአብሔር ነገር አያችሁ፣ ውሃ ነው። በቃ ከውሃ ምን ትጠብቃላችሁ? አያችሁ፣ ምን ትጠብቃላችሁ? እግዚአብሔር እሳቱን ይልቀቅብን። በእኔም ሁላችንም ጋር እኮ ነው። Repent መምጣት አለብን። ወደዚህ በቃ ወደዚህ ህይወት መምጣት አለብን። ወደዚህ ነገር ማተኮር አለብን። በስጋ ማድረግ የማንችላቸው ብዙ ነገሮች ማድረግ የምንችለው በመንፈስ ቅዱስ ኃይል ብቻ ነው። አሜን ትላላችሁ? ክብር ለጌታ ይሁን። አንድ ቻይና ወደዚህ አሜሪካ ሰዎች ብዙ ጊዜ ይናገራሉ ስለዚህ ቻይናዊ ሰውዬ። ከቻይና መጣና እዛ ቻይና ስለማይፈቀድላቸው ነው መሰለኝ በቤታቸው በየቀኑ ፕሮግራም ያለው። በየቀኑ መንፈስ ቅዱስ ሙላት አለ። በየቀኑ የዳነ ሰው አለ። በየቀኑ የሚያወሩት miracle ነው። ሐሜት የለ፣ ወሬ የለ፣ ምናምን ጊዜም የላቸውም። ይጸልያል፣ ልሳን ነው በቃ ሰው ይቀባል፣ ሰው እንትን ያደርጋል እና every day ድሮ እኛ እዛ በደርግ ጊዜ የነበረው ማለት ነው። Every day እግዚአብሔር መንግስት በመካከላቸው በጣም በሚገርም ነው፣ በኃይል ነው የምትሰራው። አጋንንት ይወጣል፣ ሰዎች ይፈወሳሉ፣ ይድናሉ፣ ሰዎች ይመሰክራሉ፣ ጎትተው ያመጣሉ። አሁን እኮ ቤታቸውን የመጡ ሰዎች እንኳን አንመሰክርም እኮ። ጸልየህ እጅ ጭነህ ጸልየህ ጌታ እንዲቀበሉ ለማድረግ ማርያም ድረስ ride ትሰጣለህ። Ride አይነካም። ሰዎች የእኛን አሁን አይነካም፣ አይገባም፣ ምንም አይገባም። መንፈሱ ምንም አይገባም። ችግሩ እሳት ብንሆን እሳት ጋር ማን እንትን fire ላይ እነ ጴጥሮስ እኮ በቃ እነ ጴጥሮስ እኮ የነበረው መቼም ያው ማየት አለባችሁ እንጂ ማለት ጥላ መፈወስ ምናምን ማለት ምን ማለት እንደሆነ አይገባም። ጥላ ሰው በቃ ሲቀየር፣ በጣም ሲቀየር፣ በጣም ሲቀየር ጥላው ይቀየራል። በጣም ሲቀየር፣ በጣም ሲቀየር ጨርቁ ይቀየራል። ጨርቁ ይፈውሳል። ይሄ ዝም ብሎ እኮ እንዳይመስላችሁ። እና ጴጥሮስ ያነጋገራችሁት መዋሸት አትችሉም። ምንም ውሸት ኃጢአት ሰርተህ ጴጥሮስ አትመጣም። Brother፣ እኔ ጴጥሮስ እኔ ጅዝባ ነኝ፣ ለአንተ ጅዝባ ልሆን እችላለሁ። እኔ አሳ አጥማጅ ምናምን ማላቅ እኛን የጠራን Holy Spirit እዚህ አጠገባችንና ዋሽተኸኛል እያለ ነው። ዋሽተኸኛል፣ ዋሽተሃል እያለ ነው። ኃጢአት ሰርተህ መጥተሃል እያለ ነው። በጣም ደፍራችኋል እያላችሁ ነው። ደግሞ ንስሐ የለም። መንፈስ ቅዱስ ከሌለ ንስሐም የለም። ታውቃላችሁ አይደለም? ንስሐ የሚባል የለም። ማረን ብሎ የሚጸልይ ሰውም የለም። ከነ ኃጢአታችን ተሸክመን ነው የምንመላለሰው። ምንም ፍርሃት የሚባል ነገር የለም። እግዚአብሔር መፍራት የለም። የእግዚአብሔር መንፈስ እንዳይሰራ፣ activate እንዳይሆን ሰው ሁሉ በቃ እንደፈለገ ሆኖ መጥቶ በቃ ባለበት ነው። መደንገጥ የለም፣ ንስሐ የለም። ንስሐ በሌለበት፣ ሐሜትና ወሬ ባለበት ደግሞ በምንም ተአምር፣ በምንም ተአምር የእግዚአብሔር መንፈስ በመዝጋት በመጸለይ ነው። እውነተኛ refine ያደርገናል። ክብር ለጌታ ይሁን። Refine ያደርገናል። አሜን። ያድሰናል። አሜን ነው። አዎ፣ ኃጢአትን እንድንጠላ ያደርገናል። በቃ አብሮን ነው ያለው። አብሮን ስለሆነ ያለው የእግዚአብሔር መንፈስ እንዴት እሱን ቁጭ አድርጌ በዚህ ውስጥ አልፋለሁ ማለት እንጀምራለን። እግዚአብሔር መንፈስ ወገኖቼ ልንጠማው የሚያስፈልገን ነገር ነው። በጣም የሚገርም ስራ ነው የሚሰራው። እነ ጴጥሮስ እነዚህ ሰዎች ላይ ሌላ አውቆ ነው፣ ጌታ በደንብ ነው ያወቀውና ምን ይላሉ እነሱ? ጥያቄ ስላላቸው ደግሞ እንዴት ነው የእስራኤልስ ጉዳይ? ከመሄደ በፊት እኮ ይሄ ነገር እኮ settle አላረከውም። ሰሜኑ እና ደቡቡ ተለያይቶ በሮማውያን ግዛት ውስጥ ሆነን እኮ እኛ እንዴት ነው ምናምን ይሉታል። እኔ እሱ አልገባችሁም እስካሁን? እኔ የማወራው ስለ እግዚአብሔር መንግስት ነው ይላቸዋል። Kingdom minded እንድትሆኑ ነው የምፈልገው ይላል። እና እነሱ ደግሞ ብሔረተኛ መሆን ፈለጉ። የዘመኑ ቃል ነው አለ። ብሔርተኝነት የሚባል ታውቃላችሁ? እግዚአብሔር ይገስጸው። እኔ የምላችሁ እስከ ዓለም ዳርቻ፣ እናንተ ደግሞ local መሆን ነው የምትፈልጉት። በጣም ጠባባችሁ አላቸው። እና ስትጠቡ ደግሞ ማንንም አትነኩም አለ። ጓደኝነታችሁ ጠባብ፣ ህብረታችሁ ጠባብ፣ influence ኣችሁ ጠባብ፣ ንቅንቅ አትሉ። ብሔሬ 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 ስትሉ ምንም አትሰፉም። እግዚአብሔር ሆይ በዓለም ሁሉ ላከኝ ነው የሚባለው የሚጸለዩ። እሺ፣ መንፈስ ቅዱስን በቃ የሚፈልግ ሰው ጌታ ሆይ አስፋው፣ በምድር ስፋትና ርዝመት አስኪደኝ፣ እባክህ አስፋኝ ነው የሚለው። ብሔሬ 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 የምትሉ ሰዎች ከሌላ ብሔር ጓደኛም አይወጣላችሁ። እና እነሱ ብሔርተኛ መሆን ነው የፈለጉት። ጌታ ከነ ጥያቄያቸው እንዲሄዱ ስላልፈለገ ይሄ ለእናንተ አልተሰጠም ብሎ ቁርጥ አደረገላቸው። አሜን። አገልግሎታችሁ እያነሰ ነው የሚሄደው። ጸጋችሁም እያነሰ ነው የሚሄደው። እኔ አንድ ብሔረሰብ፣ አሁን church ኣችን እንኳን የብሔረሰብ ለማድረግ እንሞክራለን። የራሳችን ቋንቋ ምናምን ጤና ይመስላችኋል። የመጨረሻ ጠባብ ነው የምትሆኑት። መንፈስ ቅዱስ ይቃወማችኋል። በጣም ነው የሚቃወማችሁ። ክርስቶስ ይቃወማችኋል። ለምነኝ አሕዛብን ለርስት የምድርም ዳርቻ ለግዛትህ እሰጥሃለሁ። እሱ አይሻላችሁ? እሱ አይሻልም? እሱ አይሻልም? አትጥበቡ ነው የሚላቸው ጌታ። Forget it። አንድም ብላችሁ እንዳትጠቡ። ጴጥሮስ ቆርኔሌዎስ ቤት ሂዶ enjoy ሊያደርግ ይፈልጋል ጌታ። ጴጥሮስ ደግሞ አይፈልግም። ቆርኔሌዎስ ቤት የነበረው በጌታ ባይሆን ጴጥሮስ አይገባም። ጴጥሮስ፣ እንትን ቆርኔሌዎስ አይገባም ማለት ነውና ጌታ no, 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 አቁሙ ይህንን አላቸው። ነገር ግን መንፈስ ቅዱስ በእናንተ ላይ ይላቸዋል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ራእይ ነው የሚሰጣችኋል። የምን ራእይ? የኢየሩሳሌም ራእይ። የምን ራእይ? የይሁዳ ራእይ። የምን ራእይ? የሰማርያ ራእይ። የምን ራእይ? የምድር ዳርቻ ቆሮንቶስ የሚባል አገር ትሄዳላችሁ። እሺ፣ ፊልጵስዩስ የሚባል አገር፣ እስፓኛ የሚባል አገር ትሄዳላችሁ። ቆጵሮስ እነ ልድያን ታገኛላችሁ። ሰምርኔ ትሄዳላችሁ። ኤፌሶን የሚባል አገር። እንዴ፣ ይሄ ይሻላችሁ? አንተ ኢየሩሳሌም ተቀብረህ ምን ታደርጋለህ? እግዚአብሔር ያውጣን። የሚያወጣ መንፈስ ቅዱስ ብቻ ነው። በምንም እኮ ነው የማይቻል። በምንም ነው እኮ የማይቻለው። እና ይሄ ነው የሚያደርግልን። በቃ እግዚአብሔር መንፈስ ወደኛ መጣ ማለት ይሄንን ነው የሚያደርግልን። ክብር ለጌታ ይሁን። አሜን። ይሄንን ያደርግልናል። ይሄን ይሰራል ጌታ። ጌታ ኢየሱስ የተባረከ ይሁን። ከዛ በኋላ ወደ ላይ አረገ ጌታችን ኢየሱስ ክርስቶስ። ከዛ ምን ይላቸዋል? መልአኩ መጥቶ አይ don't worry፣ ሲሄድ ያያችሁት እንዳያችሁት እንደገና ደግሞ እያያችሁት ይመጣል። ጌታ ይመጣል። አሜን። ይመጣል አሏቸው ይላል። ከዛ በኋላ ግን ለጸሎት ገቡ ነው የሚለው። በአንድ ልብ ሆነው ለጸሎት ይተጉ ነበር። አንድ ልብ፣ አንድ ልብ። መንፈስ ቅዱስ የሚሰጠን ነገር አንድ ልብ ነው። በአንድ ልብ ሆነው፣ አንድ ልብ የሚያደርገን ነው መሰላችሁ። ይሄን ቤት ያልጨርስ። አንድ ልብ የሚያደርገን ነገር ምንድን ነው? Purpose፣ kingdom፣ kingdom። ሰው የእግዚአብሔር kingdom የሚያሳስበው ከሆነ፣ ስለ እግዚአብሔር kingdom የሚያስብ ከሆነ፣ kingdom እና kingdom ሲገናኙ አንድ ነው የሚሆኑት። አንድ፣ አንድ። በ purpose ነው የምንገናኝ። የዓላማ አንድነት ነው የሚያወራው እንጂ የብሔር አንድነት አይደለም፣ አይደለም። የዓላማ አንድነት ሰጣቸው ጌታ። ጌታችን 40 ቀን ጠቅጥቆ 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 የሁሉንም ልዩነት አራግፎ አራግፎ በሙሉ ወንድ የለ ሴት የለ፣ ትልቅ የለ ትንሽ የለ፣ በሙሉ በሙሉ አንድ አደረጋቸው። ዝጉ ሲባሉ ዘጉ። በቃ አጀንዳችሁ ሰማያዊ አጀንዳ ነው። እሱም የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ስላልገዛች ነው የምንጨነቀው። እኔ ለኢትዮጵያ እንኳን የምጸልየው ጌታ እግዚአብሔር እንዲገዛ ነው። አሜን ነው። Invade አድርጎ እንዲገባ፣ የእግዚአብሔር መንግስት እንዲገባ ነው። ሰዎች ቤት ውስጥ እንዲገባ፣ ከተሞች ውስጥ እንዲገባ፣ ያለ የሌለ የምድር ፍልስፍና መጥረግ የሚችል የእግዚአብሔር መንግስት አጀንዳ ነው። አሜን። በአንድ ልብ ዝም ብሎ የሚመጣ ነገር ሳይሆን አንተ ጌታን ከወደድክ እኔም ጌታ ከወደድኩ አንድ ነን። በቃ ሌላ ምንም ነገር የለም። በቃ የዓላማ አንድነት ነው። ጸሎት ነው። ከምንጸልየው በላይ መሄድ አንችልም። ጸሎት ታውቃላችሁ፣ ከጸሎታችን በላይ ማደግ አንችልም። ዝም ብለህ እየተኛን ሳንጸልይ ምንም ሊመጣ አይችልም። በቃ ይችን ያህል ከጸለይን ይችን ያህል ነው የምናየው። ጸሎት ነው የተው ነው። ራሳችሁ መመርመር ትችላላችሁ። ጸሎት ይተጉ ነበር፣ ይተጉ ነበር። በሳምንትም አንገኝም፣ በሁለት ሳምንትም አንገኝም። ይሄ ከሆነ በቃ ሌላ ነው የሚሆነው፣ ሌላ ነው የሚሆነው። እና ኢዩኤል አንዱ የሚናገረው እዚህ ጋር ስለ ኢዩኤል ነው። ምዕራፍ 2 ላይ ኢዩኤል የነበረው ዘመን ነው፣ በኢዩኤል የተነገረው ነገር ነው እኮ የሚሆነው የላለ ነው ያለ ጴጥሮስ። በኢዩኤል የነበረ ነገር ነው። እንደገና ደግሞ ምዕራፍ 15 ጋር ስትሄዱ ደግሞ አይ ይላል ያዕቆብ ደግሞ ሲናገር እዛ ላይ ይሄ እኮ አሁን እኛ የምናወራው በአሞጽ እኮ የተነገረ ነው፣ በአሞጽ የተነገረ ነገር እኮ ነው ብሎ ወደዛ ይወስደዋል። ይሄ story ቀላል story እኮ አይደለም ይላል። ምንድን ነው በኢዩኤል የሆነው? እና እዛ የሚለው ምንድን ነው? ምዕራፍ 2 አይታችሁ እንደሆነ በቃ የእግዚአብሔር ቁጣ አይቀርም አለ። ምንም አይቀርም አለ። በአመፀኞች ላይ ይገለጣል እግዚአብሔር። አሁንም እናንተ ዘገየ በምትሉት ጉዳይ እንኳን እግዚአብሔር አይዘገይም። አሜን። አይዘገይም በፍጹም። እግዚአብሔር በቃ ምንም የሚያቆመው ነገር የለም ነው የሚለው። ጊዜ ጊዜ ይጠብቃል እንጂ እግዚአብሔር አምላክ ኮሚኒስቶችን እንዳንኮታኮታቸው ያንኮታኩታቸዋል። አልጸለያችሁም እንዴ ከአገራችን ኮሙኒዝም እንዲጠፋ?
እና የሚናገረው እግዚአብሔር እንደዛ ነው የሚያደርገው። የእግዚአብሔር ቀን የሚባል አለ፣ የቁጣ ቀን የሚባል አለ። በቃ በጣም አስቸጋሪ ዘመን ነው የሚሆነው። የእግዚአብሔር ቀን ታላቅና እጅግ የሚያስፈራ ነውና ማንስ ይችለዋል? ማንም አይችለውም። ይሄ አይቀርም አላቸው። እሺ፣ ከዛ በኋላ ግን በቃ እነዚህ ደግሞ የንስሐ ከዛ አመጡ። እግዚአብሔር ለምድሩ ቀና ለሕዝቡም ራራ የሚል ደግሞ የእንትን ደግሞ መጣ፣ የንስሐ ነገር መጣ። አሁንስ ይላል እግዚአብሔር በፍጹም ልባችሁ በፍጹም በጾም በልቅሶ በዋይታ በንስሐ ተመለሱ። በቃ invite አድርጉት፣ የእግዚአብሔር መንፈስ ነው የሚላቸው። Invite፣ ልብሳችሁን ሳይሆን ልባችሁን፣ ልባችሁን ያግኘው ጌታ፣ ልባችሁን ያግኘው። አታስመስሉ። ልባችሁን ፈልጉት፣ እግዚአብሔርን ፈልጉት ምናምን እና በቃ ጾም፣ ጸሎት፣ አዋጅ አድርጉ እግዚአብሔርን ከፈለጋችሁ፣ ከቁጣ ማምለጥ ከፈለጋችሁ ምናምን ብሎ ይናገራቸውና ከዛ በኋላስ እግዚአብሔር መጥቶ በቃ መንፈሴን በቃ ተዘጋጀ፣ ጉባኤው ተዘጋጀ፣ ህዝቡ ተዘጋጀ። አሁን ምን አለ? መንፈሴን በወንዶች ልጆቼና በሴቶች ልጆቼ ላይ አፈሳለሁ። ማንንም ሳልለይ በሽማግሌውም በወጣቶችም በጎልማሶቹም ላይ መንፈሴን አፈሰዋለሁ። ሽማግሌዎችም ህልም ያልማሉ፣ ወጣቶች ራእይ፣ የራእይ ዘመን ያደርግላችኋል። እስቲ አሜን። ይመጣል እሱ። ልባችሁ ከተቀደደ፣ ካለቀሳችሁ፣ ዋይ ካላችሁ፣ ከጾማችሁ፣ ከጸለያችሁ፣ እግዚአብሔር መንፈስ እንፈልጋለን ካላችሁ፣ መንግስት ትምጣ ካላችሁ፣ የእግዚአብሔር መንፈስ እሳት ይምጣ ያላችሁ እንደሆነ፣ ከዛ ምን አለ? ተምች፣ ኩብኩባ፣ ደጎብያ የበላባችሁን ዘመን ምን አደርጋለሁ ጌታ? እመልስላችኋለሁ። በቃ ዘመን ይለወጣል። አይናችን እያየ ይለወጣል። ይኸው የተበላብን ዓመት አለ፣ ያዘንበት ዓመት፣ የተወጋንበት፣ የፈረስንበት፣ የጠፋንበት፣ በጦርነት በመከራ ያለፍንበት በሙሉ እንዳልነበር አድርጎ ጌታ ይቀይራል። አሜን ነው። በአሞጽ ነው ምን ይላል? አይ ይሄ ነገር አሁን የምታዩት በአሕዛብ መካከል የገባው ነገር በነቢዩ በአሞጽ የተነገረ ነው። ምን ይላል እዛ? እግዚአብሔር የወደቀችውን የዳዊትን ድንኳን እንደገና አነሳለሁ ብሏልና አሁን እያነሳት ነው አለ። አሜን ነው። አቤት አቤት አቤት! በጣም የሚገርም እኮ ነገር ነው ያለው። አቤት የእግዚአብሔር ነገር። ዳዊት በሳኦል ዘመን 40 ዓመት ሳኦል ሲገዛ 40 ዓመት ነግሶ በእስራኤል ላይ አንድም ጊዜ እኮ ነው የምላችሁ ስለ እግዚአብሔር ታቦት ትዝቶ አያውቅም። አንዲት ቀን አንድ ሰዓት የእግዚአብሔር ነገር ጉዳዩ አልነበር። አይጸልይ፣ አይናፍቅ፣ እግዚአብሔርን አይጠይቅ። አንድ ቀን በ40 ዓመት ውስጥ ሰው እንዴት አይጠይቅ? ይሄ ነው የሚለው። ዳዊት ሲመጣ በሳኦል ዘመን አልፈለግነውምና እስራኤል ሁሉ ሰብስቦ እግዚአብሔርን እንፈልገው አለ። እንፈልገው፣ መንፈሱን እንፈልገው አለ። እስራኤል ሁሉ ተስማማ። ከዛ በኋላ ታቦቱን ሊያመጣ ሄደ። የእግዚአብሔር presence ማለት እኮ ነው። የቃል ኪዳኑ ታቦት ይግባ ወደ ቤታችሁ፣ ይግባ ወደ church፣ ይግባ ወደ ሀገራችሁ። ፈለግነው አለ። በቃ መፈለግ እኮ ነው። በዳዊት ላይ መፈለግ፣ ይሄ እግዚአብሔር ነው። ይሄ እሳት፣ ይሄ ጽድቅ፣ ይሄ ጸሎት፣ ይሄ አንድነት። ሃሌሉያ ሃሌሉያ። ይሄ የመንፈስ ቅዱስ ጥምቀት፣ ይሄ መነከር፣ ይሄ ጥማት በዳዊት ላይ ለቀቀው ጌታ፣ በዳዊት ላይ ለቀቀው። ወገኖቼ ሆ ሆ እያለ እስራኤል ሁሉ ጠቅላላ እስራኤል ቁጥሩ አልነግራ በቃ ጠቅላላ whole country ነው የመጣው። ሆ እያሉ ይላል መጽሐፉ። መለከትና እምቢልታ እየነፉ እየዘመሩ በመሀል ላይ ተሳሳቱ። ትንሽ ይኖራል፣ ስህተት ይኖራል። ተሳስተው በቃ ሰው ሞተባቸውና ዳዊትን ፈርቶ ምን ላድርግ ምናምን confuse ሆኖ ትንሽ አቢዳራ ቤት ሲገባ ታቦቱ በ3 ወር ውስጥ የአቢዳራ ቤት እኔ ቤት በገባቸው እናታችሁ በ3 ወር ሀብታም አድርገው ሰው ሀብታም በ3 ወር። እግዚአብሔር ካለ በ3 ወር ውስጥ ነገራችሁ ይቀየራል። እስቲ አሜን በሉ።
ይሄ እኮ ነው የሚለው ጌታችን ኢየሱስ ክርስቶስ። ብርና ወርቅ የለኝም፣ ያለኝ ኢየሱስ ነው። አንተ ሽባ ተነስ ትላላችሁ። በቃ ይሄ ከገባ ቤታችሁ፣ ይሄ ከገባ ኪሳችሁ ከገባ፣ ይሄ የእናንተ ሆኖ ቢሆን ይኸውላችሁ አጋንንት በፊታችሁ አይቆም፣ ጠንቋይ በፊታችሁ አይቆም። በ3 ወር ውስጥ አቢዳራ ጌታ ይግባ እንጂ በ3 ቀን ነገራችሁ ይቀይራል። ለምን አንተ መንፈስ ቅዱስ ተገናኘ ለማንለውም በቃ ከዛ ዳዊት አመጣና ድንኳን አስገብቶ እዛ አስገባና ተከለላት ድንኳን እዛ ገባች ነው የሚለው። ከዛ እና አሳፍ የሚባሉት ያንን ነው የመጡት። የአሳፍ መዘምራኑ አቁሞ ልነግራችሁ አልችልም። ደብለቅ ምሕረቱ ለዘላለም ነውና የሚለው ዝማሬ ሁሉ የወጣው ያን ጊዜ ነው። አልፈለግነውም ነው ያለው። Unconcerned ነን እኛ እኮ morally ም sexually immoral ነን። Immoral እኮ ነን እኛ፣ በጣም እኮ ተበላሽተናል እኮ። ተሐድሶ ነው የሚያስፈልገን፣ ንስሐ ነው የሚያስፈልገን። ታውቃላችሁ ሐዋርያ ሥራ የሚነግረን መንፈስ ቅዱስን ተጠሙ ነው የሚለን። እባካችሁ ዝጉ ነው የሚለን። እባካችሁ ትጉ ነው የሚለን። እባካችሁ በውሃ ላይ አትቆዩ፣ በውሃ ላይ ብቻ አትቅሩ። የውሃ ተጠማቂ ተጠምቄ ነበር የሚለው እሱን አይደለም። የመንፈስ ቅዱስ እሳት ያግኛችሁ ነው የሚለን። አሜን። ስብከታችሁ የእግዚአብሔር መንግስት፣ የእግዚአብሔር መንግስት፣ የእግዚአብሔር መንግስት ይሁን ነው የሚለው። እሱ የነካለታ ነው ምንድን ነው? እሱ የለም ማለት revival የለም። ነገር ሁሉ ይቆለፋል፣ ነገር ሁሉ ይዘጋል። ነገር በቃ ዝም ብሎ ተቺ ምናምን። እንጸልያለን እስቲ ሃሌሉያ።